በዓለማችን ታሪክ ውስጥ ስማቸው ሲነሳ ፍርሃትን፣ ሽብርን እና ጥፋትን የሚያስታውሱ ግለሰቦች አሉ። ከነዚህም መካከል በ20ኛው ክፍለ ዘመን መገባደጃ እና በ21ኛው ክፍለ ዘመን መጀመሪያ ላይ አንድ ስሙ የገነነ የዓለምን የፖለቲካ ታሪክ እና ምህዳር ያናወጠ ሰው ነበር። በዛሬው ታሪካችን የ9/11ን ጥቃት አቀነባባሪ፣ የአልቃይዳ መስራች፣ ለየት ባለ ረዥም የሰውነት አቋሙና መቼም ከማትለየው AK 47 መሳሪያ የሚታወቀውን፣ ከአንድ የሳውዲ አረቢያ ቢሊዮነርነት ልጅነት ተነስቶ የዓለማችን ቁጥር አንድ ሽብርተኛ ተብሎ እስከ መፈረጅ የደረሰውን ግለሰብ አስደናቂ ሕይወት ታሪክ እናያለን። የወጣትነት ዘመንና የለውጥ ነፋስ። ኦሳማ ቢን ላደን እንደ አውሮፓውያን አቆጣጠር በ1957 በሳውዲ አረቢያ ሪያድ ከተማ ከ50 በላይ ከሚሆኑት የመሐመድ ቢን ላደን ልጆች መካከል አንዱ ሆኖ ተወለደ። አባቱ የመናዊ ስደተኛ ሆነው ወደ ሳውዲ በመምጣት በግንባታ ዘርፍ ተሰማርተው የሀገሪቱን የንጉሳዊ ቤተሰብ የቅርብ ዘመድና ወዳጅ ሆኑ። የሀገሪቱ ግዙፍ የኮንስትራክሽን ባለሙያ በመሆናቸው በዚህም የተነሳ ኦሳማ በቅንጦትና በምቾት የተሞላ ልጅነትን አሳለፈ። በወጣትነት ዘመኑ እጅግ ሃይማኖታዊና በኢስላማዊ ትምህርቶች ላይ ጥልቅ ፍላጎት የነበረው ቢንላደን በጅዳ ከተማ በሚገኘው የንጉስ አብዱልአዚዝ ዩኒቨርሲቲ መሐንዲስነትን ተምሯል። በዩኒቨርሲቲ ቆይታው ከተለያዩ እስላማዊ ምሁራንና አክራሪ አስተሳሰብ ካላቸው ግለሰቦች ጋር ተገናኝቷል። በተለይም ከፍልስጤም ተወላጁ አብዱላህ አዛም ጋር የነበረው ግንኙነት የህይወት መስመሩን የቀየረ ክስተት ነበር።
نحن إرهابيون والإرهاب فريضة في الكتاب والسنة، ليعلم الغرب والشرق أننا إرهابيون.
የአፍጋኒስታን ጦርነትና የአልቃይዳ መመስረት። እንደ አውሮፓውያን አቆጣጠር በ1979 የሶቪየት ህብረት አፍጋኒስታን መውረሯ ለቢንላደን የለውጥ ነጥብ ሆነ። ይህ ወረራ እንደ እስልምና ላይ የተቃጣ ጥቃት በመቁጠር ከሀብታም ቤተሰቡ ያገኘውን ከፍተኛ ገንዘብና የግንባታ እውቀቱን ይዞ ወደ አፍጋኒስታን አቀና። እዚያም ሙጃሂዲን በመባል የሚታወቁትን የሶቪየት ወራሪዎችን የሚዋጉትን ኢስላማዊ ቡድኖች ተቀላቀለ። በአፍጋኒስታን ጦርነት ወቅት ቢንላደን በገንዘቡና በግንባታ እውቀቱ ለተዋጊዎች ምሽጎችን፣ ዋሻዎችንና መንገዶችን በመስራት ከፍተኛ አስተዋጽኦ አበረከተ። ይህ ተግባሩ በሙጃሂዲን ዘርፍ ከፍተኛ ተቀባይነትና አድናቆት አስገኘለት። ከጦርነቱ ጎን ለጎን ከአብዱላህ አዛም ጋር በመሆን ከመላው አረብ ሀገራት የሚመጡ ተዋጊዎችን በማሰባሰብና በማደራጀት መክተብ አልኢዳማት የሚባል ቢሮ ከፈተ።
Did he impress you? You write that he was tall, he was softly spoken.
Absolutely. Someone who was
የሶቪየት ህብረት ከአፍጋኒስታን ከወጣ በኋላ ግን የቢንላደንና የአዛም ዓላማ ተለያየ። አዛም ተዋጊዎቹን ወደ ሀገራቸው ለመመለስ ሰላማዊ ህይወት እንዲመሩ ቢፈልግም ቢንላደን ይህን አልተቀበለም። የተዋጊዎቹን መረብ እንደ አዲስ በመዋቅር በማዘጋጀት ዓላማ ያለው የጂሃድ ወይም የተቀደሰ ጦርነት ቡድን ለመመስረት አሰበ። በዚህም እንደ አውሮፓውያን አቆጣጠር በ1988 አልቃይዳ የተባለው ቡድን መሰረተ። ይህ ቡድን በኋላ ላይ የዓለማችንን ታሪክ ቀየረ። ወደ ሱዳን መሰደድና በአሜሪካ ላይ የጦርነት አዋጅ። በ1990 ኢራቅ ኩዌትን ስትወር ሳውዲ አረቢያ የአሜሪካን ጦር በግዛቷ ላይ እንዲሰፍር መፍቀዷ ቢንላደንን እጅግ አስቆጣ። ቅዱስ ምድር ያላት ሳውዲ ላይ ከሃዲ ያላቸው ምዕራባውያን መስፈራቸውን ሲሰማ በጣም ተናደደ። በዚህም የሳውዲ መንግስትን በጽኑ ተቃወመ። ነገር ግን ምላሹ ሌላ ነበር። የሳውዲ መንግስት ዜግነቱን ቀምቶ ወደ ሱዳን አባረረው። መኖሪያውን በሱዳን ያደረገው ቢንላደን እዚያ የንግድ ስራዎችን እየሰራ የአልቃይዳ መረብ ማስፋፋት ቀጠለ። በአፍሪካና መካከለኛው ምስራቅ ለሚገኙ ኢስላማዊ ቡድኖች የገንዘብና የሎጂስቲክስ ድጋፍ በማድረግ ተጽዕኖ አሳደረ። በዚህ ወቅት ነበር የአልቃይዳ ኢላማዎች ከኢስላማዊ ሀገራት መንግስታት ወደ አሜሪካና አጋሮች ያዞረው። በሱዳን ቆይታው በአሜሪካ ላይ የመጀመሪያ የሚባሉትን የጥቃት ማሴሮች እንደጀመረ ይናገራል። በተለይም በ1993 በሶማሊያ የአሜሪካ ወታደሮች ከተገደሉበት ጥቃት ጀርባ የቢንላደን እጅ እንደነበረበት ይጠረጠራል። በአሜሪካና በተባበሩት መንግስታት ግፊት የሱዳን መንግስት ቢንላደንን በ1996 ከሀገሯ እንዲወጣ አስገደደች። ወደ አፍጋኒስታን መመለስና የጥቃቶች መባባስ። ከሱዳን የተባረረው ቢንላደን እንደገና ወደ ቀድሞ ምሽጉ አፍጋኒስታን ተመለሰ። በዚህ ወቅት አፍጋኒስታን በታሊባን ቁጥጥር ስር ነበረች። ታሊባን ለቢንላደንና ለአልቃይዳ ምቹ መደበቂያና የስልጠና ቦታ በመስጠት ከለላ አደረገላቸው። ቢንላደን ይህን አጋጣሚ በመጠቀም ዓለም አቀፍ መረቡን ማጠናከርና ማስፋፋትን ያዘ። አዳዲስ አባላትንም መለመለ። በዚህ ወቅት ነበር አልቃይዳ የአሜሪካ ቀጥተኛ አጥቂ መሆኑን የተገለጸው።
ነሐሴ 1998 በኬንያና ታንዛኒያ በሚገኙ የአሜሪካ ኤምባሲዎች ላይ በተፈጸሙ የተቀናጁ የቦምብ ጥቃቶች ከ200 በላይ ሲገደሉ በሺዎች የሚቆጠሩ ቆስለዋል። ጥቅምት 2000 በየመን ወደብ ላይ የነበረች የአሜሪካ የጦር መርከብ ላይ በተሰነዘረ የሽብር ጥቃት 17 የአሜሪካ ወታደሮች ተገደሉ። እነዚህን ጥቃቶች የአሜሪካን መንግስትና ሕዝብ ያስደነገጡ፣ የቢንላደንን ስም በዓለም ደረጃ ያስጠሩ ነበሩ። ኤፍቢአይ ብዙ ፈላጊዎች ከሚዘረዘሩባቸው ቦታዎች ከ10ሩ መካከል ቢንላደንን አስቀመጠ።
His training camps attracted would-be militants from across the world. For 10 years, he'd been the most wanted man on the planet. The scion of a wealthy Saudi family of Yemeni origin, Osama bin Laden spent his formative years in Saudi Arabia. He was described
የመስከረም 11 ጥቃትና የዓለም አቀፍ የአደን ዘመቻ። እንደ አውሮፓውያን አቆጣጠር በመስከረም 11 2001 አልቃይዳ በአሜሪካ ምድር ላይ እስከዛሬ ታይቶ የማይታወቅ የሽብር ጥቃትን ፈጽሟል። 19 የአልቃይዳ አባላት አራት የንግድ አውሮፕላኖችን ጠልፈው በኒውዮርክ በሚገኙ የዓለም የንግድ ማዕከል መንትያ ህንፃዎች ላይ እና በዋሽንግተን ዲሲ በሚገኘው የፔንታጎን ማለትም የአሜሪካ የመከላከያ ሚኒስቴር ህንፃ ላይ እንዲከሰከሱ አደረጉ። አራተኛው አውሮፕላን በመንገደኞችና በአልቃይዳ አባላት በተነሳ ትንቅንቅ ፔንሲልቬኒያ ገጠራማ አካባቢ ተከሰከሰ። በዚህ አስከፊ ጥቃት ወደ 3000 የሚጠጉ ንጹሃን ዜጎች ህይወታቸውን አጡ። ነገር ግን እዚህ ጋር የሚያስገርመው ነገር በአሜሪካ ጣልቃ ገብነት በዓለም ላይ በቀጥታም ይሁን በተዘዋዋሪ እንደ ዊኪፒዲያ ዘገባ በአፍጋኒስታን፣ ኢራቅ፣ ሊቢያ፣ ፊሊፒንስ፣ ፓኪስታን፣ ሶማሊያን ጨምሮ በሶሪያና የመን 4.5 ሚሊዮን የሚሆኑ ሰዎች ለሞት ተዳርገዋል። 38 ሚሊዮን ደግሞ ለስደት። ያም ሆነ ይህ የመስከረም 11 ጥቃት ዓለምን በድንጋጤና በሐዘን የዋጠ ነበር። የአሜሪካ የውጭ ፖሊሲና የጸጥታ አቋም የቀየረ ክስተት። የአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ በጦርነት ላይ ሽብር ሲሉ አወጁ። የጦርነቱ ዋና ዓላማ ኦሳማ ቢንላደንና አልቃይዳ ነበር። አሜሪካ በአፍጋኒስታን የሚገኘውን የታሊባን መንግስት ቢንላደንን አሳልፎ እንዲሰጥ ብትጠይቅም ታሊባን አሻፈረኝ አለ። በዚህም አሜሪካ በአፍጋኒስታን ላይ ወታደራዊ እርምጃ ወሰደች። የታሊባን መንግስት ከስልጣን ቢወገድም ቢንላደንና ሌሎች የአልቃይዳ ቁልፍ አመራሮች ተራራማ በሆነው የቶራ ቦራ አካባቢ ተሸሽገው ማምለጥ ቻሉ። ከዚህ በኋላ ነበር ለአስርት ዓመታት የዘለቀው የዓለማችን ታላቁ የአደን ዘመቻ ተጀመረ። የአሜሪካ የስለላ ድርጅት ሲአይኤ በቢሊዮን ዶላሮች የሚቆጠሩ ገንዘቦች በመመደብ በዘመናዊ ቴክኖሎጂ በሰው ኃይል በመታገዝ የቢንላደንን ፍለጋ ሌት ተቀን አስቀጠለ። ቢንላደን በዚህ ጊዜ ውስጥ በተለያዩ የድምፅና የምስል ቅጂዎች መልእክቶች በማስተላለፍ የአሜሪካን መንግስት መፈታተኑን ቀጠለ።
Message also threatens more attacks in the U.S. Matt Friedman, The Associated Press. Recording carried by Al Jazeera, bin Laden addresses President Barack Obama and says the attack was meant
لا يميز لا بين مدني.
American history does not distinguish between civilians and military, not even women and children. They're the ones who used the bombs against Nagasaki and Hiroshima.
كامل على نجز.
Those who assist and support in killing the sons of Muslims.
It may have been draped to hide the background. And here's a clip showing an Al Qaeda blooper of sorts. Bin Laden with a false start and a take two. East Bin Laden tape, in which the Al Qaeda leader rails against America. It was apparently recorded late last year, sometime between October 9th and November 5th. It's also clear bin Laden had a streak of vanity.
የአደን ዘመቻው ፍጻሜ፣ የአቦታባድ ኦፕሬሽንና ሞት። ለዓመታት የሲአይኤ ስለላ ስራ የቢንላደን መልእክተኛ በመከታተል ላይ ያተኮረ ነበር። በመጨረሻም ይህ ክትትል በፓኪስታን አቦታባድ ከተማ ወደሚገኝ አንድ ግዙፍና ጥብቅ ጥበቃ ወደሚደረግለት ግቢ መራቸው። ግቢው ከሌሎች ቤቶች በተለየ መልኩ እጅግ ረጅም አጥር ነበረው። ምንም አይነት የስልክና የኢንተርኔት ግንኙነት አልነበረውም። ይህ ሁኔታ የሲአይኤን በግቢው ውስጥ የሚኖረውን ግለሰብ ከፍተኛ ጥንቃቄ የሚደረግለት እንደሆነና ምናልባትም ቢንላደን ሊሆን እንደሚችል ጥርጣሬ አደረበት። ለወራት በዘለቀ የአየር ላይ ክትትልና ቅኝት በግቢ ውስጥ የሚንቀሳቀስ አንድ ረጅም ግለሰብ መኖሩ ታወቀ። ምንም እንኳን ማንነቱ እርግጠኝነት ባይኖረውም የአሜሪካ መንግስት ወሳኝ እርምጃ እንደመውሰድ አሰበ። እንደ አውሮፓውያን አቆጣጠር ግንቦት 2 2001 ምሽት Operation Neptune Spear በሚል ስያሜ የአሜሪካ የባህር ኃይል ልዩ ኮማንዶ በሁለት ድብቅ ሄሊኮፕተሮች በመታገዝ በአቦታባድ ግቢ ላይ ድንገተኛ ጥቃት ፈጸመ። ለ40 ደቂቃዎች በፈጀው የዚህ ኦፕሬሽን ኦሳማ ቢንላደን በጥይት ተመቶ ተገደለ። የቢንላደን ሞት ዜና በዓለም ዙሪያ እንደተሰማ በተለያዩ ሀገራት የተለያየ ስሜት ፈጠረ።
They were ready. In recent days, the whole world.
The United States Has the body of Osama bin Laden.
Navy SEALs went to the compound in the middle of the night in Pakistan and ultimately killed Osama bin Laden.
Thousands of Americans gathered in celebration of Osama bin Laden's death.
President Obama broke the news to the nation late last night.
As citizens learned that Osama
በአሜሪካና አብዛኞቹ ምዕራብ ሀገራት ከፍተኛ ደስታን ሲፈጥር፣ በሌሎች አረቦችና የእሱ ወዳጆች ሀዘን ተፈጠረ።